እኔ ሰልችቶኛል፣ አስጠልቶኛል። እሱ ጋር መታየቱ በጣም ነው ያሳፈረኝ፣ በጣም እያሳፈረኝ ነው። ጉዳይ ርካሽ ድሮስ ርካሽ ወንድ የአክስቴ ልጅ ነው ብዬ ወንድ ልጅ አንጥቼ አብሬ ቪዲዮ ሰርቼ ተጋባ ምናምን ብዬ ይቅርታ በላይ ብለህ ታደርግልኛለህ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአወል የ YouTube channel ቤተሰቦች፣ ዛሬ እንደምታዩት አወልና ሳዳ በተፈጠረው ነገር እስካሁን ድረስ ብዙ እሷ እምቢ ስላለች ዛሬ ደግሞ ወንድሟ ደውሎልኝ እስኪ ዛሬ ባንተ በኩል ብሎ ዛሬ አወልን ይዤው መጥቻለሁኝ።
አጋጣሚውን ታገኙ ያው ሰአዳም ካለች ይቅርታ ጠይቃለሁ ብዬ ነው። እንግዲህ ብዙዎቻችሁ ደጋግሜ ይቅርታ ጠይቄ እንደዛ አልቅሼ ራሱ ብዙ የተበሳጫችሁብኝ ነውና እስኪ ዛሬም እንግዲህ ይቅርታ ጠይቃታለሁኝ በዚሁ አጋጣሚ ብዬ ነው። ወንድሟ ይዟት ይመጣልና እዚህ ቦታ ላይ እንህር ብሎ ነው ኑረዲን ነው ይዞኝ መጥቶ ነው። ሰአድን ይቅርታ ጠይቃታለሁ ዛሬም በድጋሚ ማለት ነው። ለስንተኛ ጊዜ? ለሶስተኛ ጊዜ ነው ዛሬ ይቅርታ የምጠይቀው። አዎ ለሶስተኛ ጊዜ ዛሬም ይቅርታ ጠይቃለሁ። በእርግጥ የልጅ እናት ናት፣ በጣም እወዳታለሁ፣ አፈቅራታለሁ። ይቅርታ መጠየቅ ለኔ ቀላል ነው፣ ችግር የለውም። ግን የሚያናደኝ ነገር ያን ነገር prank ነው ብዬ እስካደረግኩት ድረስ ዝም ብላ መቀበል ነበረባት። ያን ነገር prank እስከሆነ ድረስ ያኔ አምና መቀበል ነበረባት። እንግዲህ ሰአዳና እኔ ቢያንስ ለ6 ዓመታት አብረን ነን። እንግዲህ ያው 6 ዓመት ሆነን እንግዲህ ከተጋባን እንግዲህ አንድ ልጅ ወልደናል። ይስራን ታውቋታላችሁ ሁላችሁም እና የምወዳት ሚስቴ ነችና ዛሬም ነገም ደጋግሜ ይቅርታ ጠይቃታለሁ። ግን የሆነ የሚያበሳጨኝ ነገር ምንድነው፣ ልታምነኝ ይገባ ነበር። መጀመሪያውኑ ስነግራት ልታምነኝ ይገባ ነበር ነው። እና በድጋሚ ዛሬም ደግሞ ወንድሟ ጋር ትመጣለች ብሎ ይዞኝ መጥቷል። እድሉን ታገኘሁ ደግሞ ዛሬም ይቅርታ አልጠይቅ ብዬ ነው ዛሬ የመጣሁት። ተቀይማችኋል። ሰሚራ እንግዲህ ያው ጓደኛ ብቻ ናት። ያው በወሬ ብቻ ነው የምናወራው ብያችኋለሁ። ድሮም እናንተ የሙስሊም ጓደኛ ያለው ነው እያላችሁ ያለሁት። እሺ በቃ እሱንም እተዋለሁ ማለት ነው። እና ሰአዳን ዛሬ በድጋሚ ይቅርታ ጠይቃታለሁኝ። አጥፍቻለሁኝ፣ አውቃለሁ። ጥፋቱ የኔ ነው። ምክንያቱም ሁለተኛ ሚስት ብዬ prank ማድረግ አልነበረብኝም። ባድርግም ደግሞ መጨረሻ አካባቢ ላይ ውሸት ነው ብዬ መናገር ነበረብኝ። እና ያው ሰአዲ ቤተሰብ ጋር ሄዳ ነበረና ዛሬ ኑረድን ደውሎልኗ
ደውሎልኝ ነበርና እስኪ እሷን ሰአዳን ይዣት እመጣለሁ። አወልንም እዚህ ይዘህና ብሎ እዚህ ቦታ ቀጥሮኛል።
ስላልከኝ ሳይሆን እኔ ያው ሰአዳን ይዟት ከመጣ ደግሜ ይቅርታ ለመጠየቅ ነው። በዚያ ላይ ደግሞ ልጄ ናፍቃኛለች፣ እስርዬ በጣም ናፍቃኛለች እና እሷንም ለማግኘት መጥቻለሁኝ። እየመጡ ነው ብሎኛል እንግዲህ። ስለዚህ ይሄን ቀረጻ የምናካርላችሁ ያው እሷም ለናፈቀቻችሁ በእኔ ቻናል ማለት ነው። በእኔ ቻናል ለናፈቀቻችሁ ዛሬ ይዘንላችሁ ልንመጣ ነው ማለት ነው። እሺ አብራችሁን ቆዩ እስከ መጨረሻ። ያው ተከታታዮች ወዳችኋለሁኝ፣ በጣም አከብራችኋለሁ። ምክንያቱም ለኔ አስባችሁና ለኔ ተጨንቃችሁ ነውና የምትሰጡኝ አስተያየት ማለት ይቅርታ ጠይቃን ነው እያላችሁ ያላችሁ ልክ ናችሁ። በቃ እኔም እደግፋችኋለሁ። ምክንያቱም ለኔ የሚጠቅመኝ ነው እያሰባችሁ ያላችሁና በጣም እወዳችኋለሁ፣ አከብራችኋለሁኝ።
አንተ ብለሃል ሁሉንም ይቅርታ መጠየቅ ያው መሸነፍ ማለት አይደለም። ይቅርታ ጠይቃት እስኪ ደጋግመህም ይቅርታ መጠየቅ ግዴታ ነው። ልጅቷ ያችኛይቱ ያው normal ጓደኛው ናት። በነገራችን ላይ ምንም ነገር አይደለም። ያው ስለመሰላችሁ ነው እና እንደዛ ያላችሁት normal just ጓደኛው ናት። በቃ sister brother ነት አለ አይደል? የሱ ጓደኛው ናት። ሰአዲም ዛሬ ያው ወንድሟ ስለደወለልኝ እሱን ይዤው መጥቻለሁኝ። እሱም ደግሞ እምቢ አላለም። ያው ይቅርታ ጠይቃታለሁ እንደውም በዛውም ሰአዲ ከመጣች ብየዋለሁ። እኔም ከቻልክ ደግሞ ሰአዲን ይዘህና ብየዋለሁኝ። እየመጣ ነው። ምንም እኔ በእኔ ቦታ እኔ ባየው normal ነው። ቀላል ቀለል አድርጋ ማየት ነበረባት። የልጅህ እናት ናት። ልጅ አንደኛ ልጅ ወልዳልሃለች፣ ሁለተኛ ደግሞ ያችኛዋም ማለት ያን ያህል ማካበድም አልነበረባትም። ሁለተኛ እሷም ጥፋት የለባትም። በእርግጥ እየወጣች እየወጣህ ያደርክ 15 ቀን ሙሉ ያው ወጥተህ አድረሃል ከቤት ማለት ነው።
እሱ ማለት prank ነው አላታምንም።
አዎ፣ ስለዚህ ወጥተህ ስላደርክ እሷ ደግሞ ወጥተህ አድረህ እንደዛ ያን ሁሉ መሰለ ስታሳያት እንደዛ እየሆነች እየተጨነኩኝ ለምን አልነገርከኝም ነው። እና እሱ ያው በነገራችን ላይ ነግርሃትም የሆነ prank ማድረግ ቀለል አድርጋ አንድ የሶስት ቀን prank ይሻል ነበረ፣ ግን ችግር የለውም ጥፋቱ ጠፍቷል። መጀመሪያውኑ ያው ከባብዝተዋል አንተም።
ኢንሻአላህ እንደምትቀበል ተስፋ አደርጋለሁኝ። በዛ ላይ ደግሞ ናፍቃኛለች guys፣ ልጄም ናፍቃኛለች፣ ሚስቴም
ይቅርታና ፍቅር የሚነጣጠሉ ነገሮች አይደሉም። ፍቅር ያለ ይቅርታ፣ ይቅርታ ያለ ፍቅር ባዶ ነው። ማንም ሰው ፍቅር ከሌለው by the way ይቅርታ ማድረግን አይችልም። ፍቅር ያለው
አይ ሰላም ናችሁ? ሰላም ነው።
ሳዲ።
አቦሌ ሰላም ነው። ሳዲ ልጄ ናፍቃኛለች ልሳም
ያለውን ነገር አሁን እናንተ አውሩ በስነ ስርዓት እንደ ወጣት እንደ ትልቅ ሰው።
እስኪ አወል አሁን ደግሞ ዛሬ ደግሞ እንፈልግህ ነው በአላህ አይደብርም? እንደው ጊዜ አንድ አይነት
አንድ አይነት ማለት ነው።
በቃ ክፍተቱን ፈጥረዋል። አሁን ምንድን ነው አንተ እኮ ሰውም እያስቸገርክ እኮ ነው። አይገባህም እንዴ?
ይቅርታ ጠየቁሽ አይደለ? ለምንድን ነው ይቅርታ የማታደርጊልኝ?
እሺ ያንን እሺ እኔ ይቅርታ ላደርግልህ እያሰብኩ እያልኩ ነበር አይደል?
ሁለተኛ ጥፋት አጠፋህ እኮ አይገባህም።
ምንድን ነው ሁለተኛ ጥፋት ያጠፋሁት?
እሺ ያቺ ሰሚራ የመቼው ጓደኛዋ ስለሷ አንድ ቀን አውርታኝ አታውቅም። እስኪ ንገረኝ እስኪ ዛሬ በእናትህ።
እሷ ጋር ከ6 ዓመት በፊት ነበር የምናወራው። ጓደኛዬ ብቻ ነች። እሷ ጋር ምን አገናኘው አንቺ ጋር አሁን? እሷ ጓደኛዬ ነች፣ አንቺ ደግሞ ሚስቴ ነሽ። ለምንድን ነው?
ስማኝ ስማኝ፣ አንተ ይቅርታ ጠየኩ ብለህ አንተው ተነጫንጭ። እንዴት ነው ታዲያ ማድረግ?
እኮ አይደለም።
ስማኝ፣ እሺ መጀመሪያ ስማኝ እስኪ 6 ዓመት ያክል አብረን ኑረናል። ስለ ሰሚራ አንድ ቀን አውርተኸኝ አታውቅም።
ምንድን ነው የማወራሽ? የሴት ጓደኛ ልቢ
እና ለምን አታወራኝም ነበር? ለምን ደበካት? አሁን እኔ እናንተ ክፍተት ሲፈጠርብን ለምን አመጣሃት?
እኔ እኮ አይደለሁም ያመጣኋት፣ ራሷ ደወለችልኝ።
እሺ ለምን አገኘሃት? ራሷን
እኮ ራሷ ደወለችልኝ አልኩሽ። መጀመሪያ እየሰማሽኝ፣ ራሷ ደወለችልኝ፣ ላገኘህ አለችኝ፣ አገኘኋት። በቃ ላገኛት አልፈለኩም ነበረ። እንዴት አንቺ ወደ አዲስ አበባ ጥለሽ ትሄጃለሽ? እውነቱን እየነገርኩሽ ነው አይደለ?
አዲስ አበባ እንደተመለስኩ ታውቂ የለ
ከመጀመሪያው እኮ ከመጀመሪያው አንቺ ለምን ወደ አዲስ አበባ ሄድሽ? ይቅርታ ጠይቄሻለሁኝ። እንግዲህ አልቅሽም ከምንም በላይ
ምንም እንዳልተፈጠረ አሁን አንተ በጣም የምታናደኝ እኮ ማለት ነው። ምንም ጥፋት እንደሌለብህ ምናምን ደግሞ ስትናገር ሁሉ እየተነጫነጭ ግድ ተረጂ ማለት ነው።
እኮ እንደዛ አይደለም። እኔ ይኸውልሽ ሁለተኛ ሚስት ማለት እሺ ጥፋት ሆኖ እያለ እሱ prank ነው ስራችን ነው ብዬ አምኜ ነበረ። እሺ ጥፋት ነው አልሽ። እሺ ጥፋት ይሁን ይቅርታ ስጠይቅሽ ለምን ነው የማትቀበይው? ያን ያህል አንተማመንም ማለት ነው? አታምኚኝም ጭራሽን ወይስ ምን ለማለት ነው? እስኪ አልገባኝም።
የሰራኸው ስራ ልብ ይሰብራል።
ምንድን ነው የሰራሁት? ልብ የሚሰብረው እስኪ ንገሪኝ።
በጣም የሚያስጠላው ሴት ልጆች ጋር እየተላላጥክ ነው። አንዴ ጓደኛ፣ አንዴ እህቴ፣ አንዴ አክስቴ ልጅ እያልክ ማለት ነው። ይሄ ስራ ምንም እንዳልተፈጠረ አድርጌ በቃ አለ አይደል? አሁን እስኪ እኔ ልንገርህ ይሄ ጓደኛዬ ነው ብዬ እየተላላኩ መጥቼ በቃ እንደምንም
እኮ ይቅርታ ጠየቅኩሽ እኮ ይቅርታ አድርጊልኝ። ዛሬም አሁን ደግሜ ልጠይቅሽ። እሺ ሳዲ ይቅርታ አድርጊልኝ በቃ።
እኔ ምን ስማኝ፣ መጀመሪያ ልቤ ውስጥ ያለውን ስማኝ። ቁጭ በል
እኮ ይቅርታ አድርጊልኝ።
ምንድን ነው እሳት ታነዳለህ? ቁጭ በል። አስተግፊሩላህ አዚም እሱ እንዲረዳው ጭራሽ ስማ፣ የኔን ህመም ገብቶሃል። መጀመሪያ እኔ አንተ ጋር መታየቱ አይደለም አብሮ መኖሩ አንተ ጋር መታየቱ በጣም እያሳፈረኝ ነው። ያን ሁሉ እንደዚህ ያለ ስራ ከሰራሁት በጣም እየተላላጥ ካየሁ ከወድ ማለት ነው። ገባ ሰሚራ አላለም። አንድ ቀን እኮ ስለ ሴት ጓደኛ አውርተኛ አታውቅም ነበር። ድንገት እሺ እስከ ዛሬ ደውላለህ ማታውቀው
ታዲያ በውስጥ መስመር ማውራት እየቻለሽ ምንድን ነው በእኛ ነው እየተሳደብሽ ቪዲዮ ምን አሰራሽ? እስኪ ንገሪኝ።
እናንተ ውስጥ መስመር መስራት እየቻላችሁ ለምንድን ነው ሚዲያ ላይ ወጣችሁት? የራሳችሁ ጉዳይ፣ የራሳችሁ ተላላጣችሁት። እኔ ምን አገባኝ?
ይኸውልሽ እኔ በአንቺ ላይ መማገጥ ወይም ማግባት ብፈልግ ለምን ቀረጻው አስፈለገ ይሄ ነገር?
እሺ ለምን ተጃጃልክ? እሺ ክብርህን ለምን ተከብረህ?
እኔ እኮ ይቅርታ ጠየቅኩሽ ሳዳ፣ ለምን ጥለሽኝ ሄድሽ ወደ አዲስ አበባ? ይቅርታ እያልኩሽ ነው። አሁንም እኮ ይቅርታ እየጠየቅኩሽ ነው። ይቅርታ አድርጊልኝ፣ አብረን እንኑር፣ ልጃችንን አብረን እናሳድግ።
እሺ ለምን
በቃ ጥፋት አጥፍቻለሁኝ፣ እሺ አቀብያለሁኝ፣ ግን ይቅርታ አድርጊልኝ እያልኩ ብዙ ነገሬን አጥቻለሁኝ። ገባሽ?
ምንም እንዳልተፈጠረ ይቅርታ።
ልጅቱ ደግሞ ጓደኛዬ ናት አልኩሽ። እቺ ደግሞ የመጀመሪያዋን እህቴ ናት ብልሽ አላምን ብለሻል። የአሁኒቱ ደግሞ ጓደኛዬ ናት ብዬሻለሁ።
እስኪ አንድ ቀን እዛ ሳኡዲ ጀምሮ እዚህ ሀገር እስከምኖረው አንድ ቀን አዳምጠኛ። ምንድን ነው ፎፍ እሰይ ጭራሽ ማለት ነው። ጭራሽ ቁጣው ላንተ ሆነ። አላሁ አክበር። ስማ መጀመሪያ አንድ ቀን ስለ ሰሚራ ስለ ጓደኛ አውርተህ አታውቅም አይደል? አሁን
ይሄን ያህል አንተማመንም ማለት ነው።
አዎ አሁን ክፍተት ሲፈጠርሳ ለምን ታገናኛችሁ? ስጦታ እያላችሁ ትላላጣላችሁ። የልጅነት ጓደኛ ይሄ ምንድን ነው? የስደት ጓደኛዬ ከ6 ዓመት ነው ማቃት እያልክ ትላላጣለህ። አይደብርም እንዴ? እስኪ ስማው፣ እኔ ባደርገውስ?
ስሚ ልንገርሽ፣ ስሚ፣ አሁን ለአንዴና ለመጨረሻ ጊዜ ይቅርታ የምጠይቅሽ ከአሁን በኋላ ይቅርታ አልጠይቅሽም።
እኔ ባደርገውስ? ይቅርታ ብቻ ይቅርታ ብቻ ካፍ ላይ ተጽፋለች። በቃ
እኮ ስሚ ልንገርሽ።
እሺ ስማኝ፣ ይሄ ነገር በአንተ ቦታ ቢሆንስ፣ እኔ አንተ ያደረግከውን እኔ አድርጌው ቢሆንስ ምን ይሰማሃል? እስኪ አስበው በልብህ።
እኮ prank ነው አልኩሽ እኮ ይሄ ነገር እኮ prank ነው አልኩሽ።
እሺ እኔም አሁን ልክ እንዳንተ ተላልጬ እሺ የዛን ሰዓት ይቅርታ አደርግላለሁ። ልክ እንዳንተ እንደዛ እንደሰራህ ጓደኛዬን ከበፊት አንተን ከማውቀው በፊት አለ አይደል አንተን ከማውቅህ በፊት የማወራቸውን ጓደኞቼ የወንድ ጓደኞቼ አምጥቼ ያጎቴ ልጅ ነው ወይም ያክስቴ ልጅ ነው ብዬ ወንድ ልጅ አምጥቼ አብሬ ቪዲዮ ሰርቼ ተጋባ ምናምን ብዬ መጥቼ ይቅርታ ባደርግልህ ይቅርታ በላይ ብልህ ታደርግልኛለህ? እስኪ ሰቡ እንደዛ አድርጌ እሺ አንድ እኩል እንሆናለን። ይቅርታ አደርግልሃለሁ። አሪፍ ነው። አሪፍ ሀሳብ ነው። አንተ ለስራ አይደል እንደዛ ያደረከው? ተኛ።
እኔ ይቅርታ የጠየኩሽ ነው። አሁንም በቃ ተሳስቻለሁ፣ እሺ አጥፍቻለሁ አልኩሽ፣ ይቅርታ።
እሺ እኮ አንድ እኩል ሲሆን ነው ጥሩ። እኔ አሁን ላይ
እንግዲያስ ስሚ ልንገርሽ፣ እኔ መጨረሻ የነገርኩሽ ይቅርታ ብዬሻለሁኝ። እስካሁኑ የቀልድ ነው። ስሚ፣ እስካሁኑ የቀልድ ነው አይደለ? የምር አገባለሁ። አይገርምሽም?
የራሱ ጉዳይ። ርካሽ ድሮስ ርካሽ ወንድ
ያምሻል። እንዳንቺ ምን ብለሽ ነው የምትሽኝ?
የራሱ ጉዳይ። የምትናገረውን ቃላት መጀመሪያ ስብ።
እኔ እኮ ይቅርታ አድርጊልኝ ነው ያልኩሽ። ምን ሆነሽ ነው?
ይቅርታ ነው፣ ይቅርታ ብቻ።
ኧረ ኑረዲን አሁን እሱ እኔ ይቅርታ በተባልኩ መታለሁ እንዴ?
ገደል ግባ አገባለሁ አላለም እንዴ?
እና ይቅርታ ነው የጠየኩሽ፣ እንዴት ትመችኛለሽ?
ማግባትማ እኮ መሰተር ነው።
ታዲያ ተረጋግታችሁ እንድታወሩ እንጂ እኮ ታዲያ እንደዚህ ጠብ ለምን ማምጣት ሰማስ? መጀመሪያ ቁጭ በይ እሺ፣ አሁን ተረጋጊ። ቁጭ በይ እሺ፣ ቁጭ በል አንተም።
እኔ ቁጭ አልልም። በቃ ልሄድ ነው።
ሳዲያ እስኪ ቁጭ በይና
ጭራሽ እኔ ይቅርታ ታደርግልኛለህ እላለሁ እንጂ እሷ ልትገለኝ ነው እኮ ጭራሽ።
ቁጭ በይ መሽ ፀሐይ ነው አሁን ቁጭ በይ እኮ ቁጭ በይ መጀመሪያ ቁጭ በይና እሺ እንትን በሉ እስኪ እንረጋጋና አውሪ መጀመሪያ እናውራ።
እንዴት ትመችኛለሽ? በፖርሳ
እሺ
አልፈልግም። በቃ ልቤን ሰብሮኛል።
ታዲያ እኮ ጠባ እንደገና ትጫጫኋላችሁ። እኛ ተረጋግታችሁ ታወራላችሁ እኮ ብለን ነው ያመጣንሽ እንድትመጪ ያደረግንሽ።
ስማ፣ ይሄ ጥፋቱ በጣም እየጨመረ እየጨመረ ነው ሄዶ። እንዴት አድርጌው ይቅርታ ማድረግ እየተጃጃለ ነው ሄዶ፣ በጣም እየሰገጠ ነው ሄዶ። ስለዚህ አሁን እንድሪስን ጥራልኝና ልጄን ሳይጠርብኝ ይዣለሁ ሄድ እሱን በቃ ካሁን በኋላ እሱ ጋር ተሰብስቡኝ። እኔ ሰልችቶኛል፣ አስጠልቶኛል። እሱ ጋር መታየቱ በጣም ነው ያሳፈረኝ፣ በጣም እያሳፈረኝ ነው።
ቆይ አንቺ ሰው አይደለሽም እንደ ለምንድን ነው ይቅርታ የማታደርጊው? አንቺ ለምንድን ነው እንደዚህ የምመችኝ? እሷ ይቅርታ በጠየቅኩ ነው የምመጣው።
የራስህ ጉዳይ። አንተ እዚህ በላይ ነው ያሳመምከኝ። ልቤን እዚህ በላይ ሰብረኸዋል። ይሄ በትር ነው እንዴ? አይደለም።
የምር በጣም ድጋሚ እኮ ወላሂ ይቅርታ ጠየቀ።
በጣም አበዛችው።
በጣም ጠየቀ።
ስለዚህ ስላበዛሁት አንተም ይቅርታ ትጠይቅ፣ አጠገቤ ራቅ። በቃ ትጃጃል እንዴ አበዛ። አሁን በኋላ በአንተ ምንም አይጸጽተኝ። እንደውም በአንተ በጣም ነው የማፍረው።
የምር በጣም የሚያስጠላ ነው።
ይህን ያህል የሚያስመጣ ጥፋት አጥፍቼ ነው?
ቆይ መሆናችሁ ነው። ተረጋግታችሁ አታወሩም እንዴ? እንደመታረቅ ወይም ችግራችሁ እንደመፍታት ለምን ተረጋግታችሁ አታወሩም?
እድሪስ፣ እኔ ችግሩን ለመፍታት ቀስ ብዬ ሞከርኩኝ። እኔ እንግዲህ አንተ እህትህ ነች ታውቃታለህ፣ ከኔ በተሻለ ገብቶሃል። እህትህ ነች። እኔ ለመንኩኝ። ይሄ ነገር ስራችን ነው፣ prank ብዬ ነው የሰራሁት። ደጋግሜ ይቅርታ ጠይቄያለሁ። ድንጋይ ተሸክሜ ሁሉ የማይገባ ነገር ሁሉ አድርጌያለሁኝ። እኔ እንግዲህ እህትህ ነች፣ ምንም አልልም። እኔ ይቅርታ ጠይቄያለሁ። ልጃችንን በአንድ ማሳደጉ ይሻላል ብዬ ብዙ ለምኛታለሁ። ገብቶሃል። ስለዚህ እሷ እንደውም አሁንም ስመታኝ አይተሃታል።
እሱንም አይቻለሁ፣ ግን እኔ ለራሱ እሷን ይቅርታ ምናምን ይቅርታውን ተቀበይ prank ነው ምናምን ካለሽ ለምንድን ነው ይሄን ነገር የምታደርግ ብያት ነበር። ግን እሷ ላምን አልቻልኩም እያለች ነው። እና እናንተ አሁን ትልቅ ሰው ናችሁ፣ እዚህ ቦታ ትደርሳላችሁ እንጂ ምክንያቱም ተረጋግታችሁ ችግራችሁ መፍታት እንጂ መጣላ ቦታ ምን አደረሳችሁ? እኔ የመጣሁት እንደ ወንድም ሆኜ ሳይሆን ይኸው አለ አይደለ እንደ ሽማግሌ ሆኜ ነው የመጣሁት እዚህ ላይ ወይም ለአንተ ወይም ለእሷ የምሆንበት ምክንያት የለኝም። ምክንያቱም እናንተን ጥሩ ቦታ እንዲደርሱ ማድረግ እንጂ ወደ መጥፎ ቦታ እንዲከዱ ለማድረግ አይደለም። እናንተ ትላልቅ ሰዎች ናችሁ። ስለዚህ ችግራችሁን ተነጋግራችሁ ፍቱ።
እኮ ድሪሶ፣ እኔ እኮ ዙሩ ይቅርታ ጠየቅኩኝ። ይሄን ነገር ጥፋቴን አምኜ ይቅርታ ስተጠይቅኳት ድረስ መቀበል ነበር የነበረባት። ገብቶሃል?
እሱ ይገባኛል። በእርግጥ ይኸው አለ አይደለ አጋጣሚ ስሜታዊ ሆና ተናዳ ይሆናል። ስለዚህ ስለተናደደች ነው እንጂ እኔ እንጃ ብቻ ምን እንደምልህ አላውቅም።
በጣም አስቸጋሪ ነው የምር በጣም ከባድ ነው።
በቃ ሰው ድሪሶ ይቅርታ አድርግልኝ። ግን ያው እኔ ይሄ ሁሉ ይፈጠራል ብዬ አልነበረም ያደረግኩት።
እሱም የደወለልኝ ያው ይቅርታ እናባበላቸውና የሆነ እስኪ ያለው ነገር ደግሞ እኔ ጋር ሆኖ የሆነ ያወሩ ነበር ያለው።
ቢሆንም እኛ የምንፈልገው እናንተ ታርቃችሁ ልጅ ወልዳችሁ ሁሉ ነገር እያያችሁ ነው። ስለዚህ በእናንተ መሀል ልጃችሁን ማሳደግ እንጂ በፍቅር መጣላት እኮ ያምርባችሁ። የሚያስጠላ ነገርና የሚደብር ነገር።
እኔ ራሱ እዚህ እንደርሳለን ብዬ አስቤ አላውቅም ነበረ። ይቅርታ አድርጉልኝ። ኑረዲን ብቻ መሆን እፈልጋለሁ።